ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ ትናንትና የተደረጉትን የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታዎች ስንመለከት አዲስ አበባ ከተማ ከሀዲያ ሆሳዕና 3-3 በሆነ ውጤት ተጠናቋል። የፋሲል ከነማና የወላይታ ድቻ ጨዋታ ስንመለከት ፋሲል ከነማ ወላይታ ድቻን 3-1 አሸንፏል። ማንቸስተር ዩናይትዶች ድል ቀንቷቸዋል። የእንግሊዝ ፕሪሚየር ሊግ የ35ኛው ሳምንት ጨዋታ በኦልድትራፎርድ ቀጥሎ ሲካሄድ ማንቸስተር ዩናይትድ ከብሬንትፎርድ ጋር ያደረገውን ጨዋታ 3-0 በሆነ ውጤት አሸንፏል። የማንቸስተር ዩናይትድ የማሸነፊያ ግቦች ብሩኖ ፈርናንዴስ፣ ክርስቲያኖ ሮናልዶ እና ራፋኤል ቫራን አስቆጥረዋል። ክርስቲያኖ ሮናልዶ በዘንድሮ የውድድር ዓመት 18ኛ የእንግሊዝ ፕሪሚየር ሊግ ግቡን መረብ ላይ አሳርፏል። ራፋኤል ቫራን ለማንቸስተር ዩናይትድ የመጀመሪያ ግቡን ማስቆጠር ችሏል። ክርስቲያኖ ሮናልዶ እግር ኳስ ሕይወቱ በ68 168 ተጋጣሚ ቡድኖች ላይ ግብ አስቆጥሯል። ብሩኖ ፈርናንዴዝ ለማንቸስተር ዩናይትድ በሁሉም ውድድር ላይ 50 ግቦች ማስቆጠር ችሏል። ማንቸስተር ዩናይትድ በመጀመሪያው አጋማሽ በሜዳው እየመራ በወጣባቸው 303 እንግሊዝ ፕሪሚየር ሊግ ጨዋታዎች ላይ አልተሸነፈም። ብሩኖ ፈርናንዴዝ በዘንድሮ የውድድር ዓመት 10ኛ የእንግሊዝ ፕሪሚየር ሊግ ግቡን አስቆጥሯል። ክርስቲያኖ ሮናልዶ በ2022 10 የእንግሊዝ ፕሪሚየር ሊግ ግቦች ማስቆጠር ችሏል። የዛሬው ውጤት ተከትሎ ማንቸስተር ዩናይትድ በ58 ነጥብ ስድስተኛ ደረጃ ላይ ሲቀመጥ፣ ብሬንትፎርድ በ40 ነጥብ 14ተኛ ደረጃ ላይ ይገኛል። ወደ አጫጭርና ወደ ዝውውር ዜናዎች ስናልፍ የማንቸስተር ዩናይትድ አዲሱ አሰልጣኝ ኤሪክ ቴንሃግ በክረምት የዝውውር መስኮት ቀያይ ሰይጣናቱን እስከ አምስት የሚጠጉ ተጫዋቾች የማስፈረም እቅድ እንዳላቸው ገልጸዋል። ኤሪክ ቴንሃግ ሲናገሩ ማንቸስተር ዩናይትድ እንደ አዲስ መገንባት ይሻላል፣ ለዚህም አዳዲስ ተጫዋቾችን በክረምት የዝውውር መስኮት ማስፈረም ይጠበቅበታል ሲሉ ተደምጠዋል። ቴንሃግ በዋነኝነት ዳርዊን ኑኔዝ እና ዴምቤሌን እንደሚፈልጉም እየተነገረ ይገኛል። ቶተናም ሃሪ ኬንን ማቆየት ይፈልጋል። የሰሜን ለንደኑ ክለብ ቶተናም እንግሊዛዊ የፊት መስመር ተጫዋች ሃሪ ኬንን ለማቆየት አዲስ የተሻሻለ ኮንትራት የማቅረብ ፍላጎት እንዳላቸውም ተገልጿል። ቶተናም ሃሪ ኬንን የመሸጥ ፍላጎት ባይኖራቸውም እንግሊዛዊ የፊት መስመር ተጫዋች በክለቡ እንዲቆይ ለማሳመን በክረምቱ የዝውውር መስኮት ትልቅ ስራ እንደሚጠብቃቸውም ተዘግቧል። ማንቸስተር ሲቲ የሃሪ ኬን ዋና ፈላጊ እንደሆነም የሚታወቅ ነው። በቀጣይ በሊቨርፑል እንደምቆይ አላውቅም ሲል ተናገረ። የመርሲሳይዱ ክለብ ሊቨርፑል ግብፃዊ የፊት መስመር ተጫዋች ሞ ሳላህ ከቀያዮቹ ጋር ያለውን ኮንትራት በቀጣይ የውድድር ዓመት መጨረሻ ላይ መጠናቀቁ ተከትሎ ስለ ቆይታውም ሲጠየቅ ተከታዩን ምላሽ ሰጥቷል። መሐመድ ሳላህ ሲናገር በቀጣይ በሊቨርፑል እንደምቆይ አላውቅም። የአንድ ዓመት ኮንትራት ይቀረኛል። ደጋፊዎቼ እኔ የምፈልገውን ይረዳሉ ብዬ አስባለሁ። ነገር ግን የኮንትራት ማራዘሚያ ውሉ ስለ ገንዘብ ብቻ አይደለም። በአሁኑ ሰዓት ስለ ቆይታ በእርግጠኝነት መናገር አልችልም። የአንድ ዓመት ኮንትራት ይቀረኛል። ደጋፊዎቼ ፍላጎቴን ይረዱታል ሲል ተደምጧል። ሮማን አብራሞቪች በርካታ ገዢዎች ባለሀብቶች ያናገረ ሲሆን የቸልሲ ወደፊት እጣ ፈንታ ተመራጭ ናቸው ካላቸው ገዢዎች መካከል ቶድ ቦይሌ ተመራጭ ሆኗል። ቶድ ቦይሌ የአሜሪካው ታዋቂና እጅግ ስኬታማ የሎስ አንጀለስ ቤዝቦል ክለብ ባለቤትና businessman ነው። በ2022 ፎርበስ ጥናት መሰረት ሀብቱ 4.5 ቢሊዮን ዶላር አካባቢ ነውም ተብሏል። ይህን ስል በጣም እያዘንኩ ነው። ላካዜት በአርሰናል ካየኋቸው ተጫዋቾች በጣም ወኔያሙ፣ ለክለቡም ደሙን የሚሰጥ ተጫዋች ነው። Personally በጣም የምወደው ተጫዋች ነው። ነገር ግን ከዛም በላይ ደግሞ ክለቤን እጅግ በጣም የምወደዋለሁ። ለክለቤ ምርጡ ብቻ ነው የምመኘው። ለዚህ ነው ላካ ለአርሰናል ያለውን የግብ ማግባት ግልጋሎት አብቅቷል የምለው። ዘንድሮ ብዙ ግቦች የሚነሱት ከመስመርና ከአጥቂ አማካኞች ነው። 9 ቁጥር የሆነው ላካ በክንፍ ጨዋታ ብዙ ጎል አላስቆጠረም። ላካ ላይ ብዙ አልፈርድም። የእድሜ ጉዳይ ነው። ሊጉ ይህን እድል አይሰጥም። ምናልባት ወደ ስፔን ቢሄድ አቋሙ ሊመለስ ይችላል። ነገር ግን አርሰናል ያለምንም ጥርጥር ክረምት አንድ ወይ ሁለት 9 ቁጥር አጥቂ ያስፈልገዋል። ገበያ ላይ ይሄ ነው የሚባል አጥቂ ባይኖርም እኔ በአውሮፓ ከሚገኙ አጥቂ የቪክቶር ኦስሜን አድናቂ ነኝ። ዘመናዊ አጥቂ ነው። ቁመት አለው፣ ጭንቅላት ኳስ ይጠቀማል፣ ጉልበት አለው፣ ከአማካኞች ጋር ይጫወታል፣ dribble ያደርጋል፣ ጥሩ ይጨርሳል። ተክለሰውነት ለሊጉ ይሆናል። እድሜውም ገና ነው እና አርሰናል ምናልባት ፊቱን ወደ እሱ ሊያዞር ይገባል ሲልም ተናግሯል። ፒርስ ሞርጋን ዩናይትድ ደጋፊዎች ተስፋ ቆርጠዋል። እነሱ ጨዋታውን ሮናልዶ በአምበልነት እየመራ እንዲገባ ይፈልጋሉ፣ ነገር ግን አሰልጣኝና አመራሮች ለሱ ምንም ግድ የላቸውም ሲል ተናግረዋል። ማንሲቲ በቅድመ ውድድር ዘመን July 23 ላይ በላምቢያው ሜዳ ባየር ሙኒክን ያስተናግዳል። በታሪክ የኤንኤፍኤል ጨዋታ ሲካሄድ የነበረበት ይሄ ስታዲየም የመጀመሪያ እግር ኳስ ጨዋታ እንደሚደረግበትም ታውቋል። ዶርትመንድ ኒኮ ሽሎተርቤክን ከፍራይቡርግ በ5 ዓመት ኮንትራት ማስፈረሙን ይፋ አድርገዋል። ዶርትመንድ በቀጣይ የኒክላስ ሱሌን እና የካሪም አዴየሚን ዝውውር ይፋ እንደሚያደርግም ይጠበቃል ተብለዋል። የሴኔጋል እግር ኳስ ፌዴሬሽን ቅጣት ተላለፈበት። በዓለም ዋንጫ ማጣሪያ በሴኔጋል እና በግብጽ መካከል ተደርጎ የነበረው ጨዋታ ላይ ሴኔጋል ብሔራዊ ቡድን ደጋፊዎቹን በመለያ ምት ወቅት ሌዘር በመጠቀማቸው ከፊፋ 180 ሺህ ዶላር ቅጣት ተጥሎባቸዋል። ሮበርት ሌዋንዶስኪ በክረምት የዝውውር መስኮት ባየር ሙኒክን የሚለቅ ከሆነ አሁን ባለው ሁኔታ ባርሴሎና አሊያም አርሰናልን ሊቀላቀል ይችላል ሲል ፉትቦል ለንደን ዘግቧል። ማንቸስተር ዩናይትዶች በክረምት የባርሴሎናውን ሆላንዳዊ አማካኝ ፍሬንክ ዲዮንግ ለማስፈረም ለባርሴሎና 58 ሚሊዮን ፓውንድ አቅርበዋል። ባርሴሎናም ተጫዋቹን ዩናይትዶች ባቀረቡት ዋጋ ለመሸጥ አስበዋል ተባለ። አርሰናል በድጋሜ ላውታሮ ላይ ፍላጎት አሳድረዋል። አርሰናል በላውታሮ ማርቲኔዝ ላይ የነበራቸውን ፍላጎት እንደገና ቀስቅሷል። በዚህ ክረምት ኢንተር ሚላን ለተጫዋቹ ዝውውር ከ60 እስከ 70 ሚሊዮን ፓውንድ የሚቀርብላቸው ከሆነ ለመቀበል ፈቃደኞች ናቸው። ቶተንሃም ደግሞ ሌላኛውን የተጫዋች ፈላጊ ሲሆን ማርቲኔዝ በቻምፒዮንስ ሊግ የሚሳተፍ ክለቡን መቀላቀል ይፈልጋል። ቡካዮ ሳካ በዚህ የሊግ ውድድር ዓመት 17 ግቦች ላይ በማስቆጠር ወይም assist በማድረግ ቀጥተኛ ተሳትፎ ማድረግ ችሏል። በአውሮፓ አምስት ታላላቅ ሊጎች እድሜው ከ20 ዓመት በታች ሆኖ የዚህን ያህል የጎል ተሳትፎ ያደረገ የቻለ አንድም ተጫዋች የለም። ሞሳላ ወደ ፓሪስ ሴን ጀርሜን ሊያቀና ይችላል ተባለ። ግብፃዊ ኮከብ ከሊቨርፑል ጋር ያለውን ኮንትራት እስካሁን አላራዘመም። ይህ ካልሆነ ግን በክረምቱ ሊሸጥ ይችላል ተብሏል። ቴሌማንስ ወደ ሪያል ማድሪድ። በሌስተር ሲቲ እስከ 2023 ኮንትራት ያለው ቤልጂየማዊ አማካኝ ዩሪ ቴሌማንስ ቀበሮዎቹን የሚለቅ ከሆነ ወደ ስፔን መዘዋወርን ይመርጣል። ሪያል ማድሪድ የ24 ዓመት ተጫዋች እንደሚፈልግም ይታመናል። የሪያል ማድሪድ ተከላካይ ዴቪድ አላባ ሪያል ማድሪድ ከማንቸስተር ሲቲ ጋር በሚያደርገው የአውሮፓ ሻምፒዮንስ ሊግ የመልስ ጨዋታ ላይ የመሰለፍ እድሉ አጠራጣሪ ነው ተብሏል። ማንቸስተር ዩናይትድ በፕሪሚየር ሊጉ ታሪክ ዝቅተኛ ነጥብ የሰበሰበ በዚህ season ነው። ቀያይ ሰይጣኖቹ በዚህ ውድድር ዘመን የቀሩትን ጨዋታዎች በሙሉ ቢያሸንፍም ከ64 ነጥብ በላይ አያስቆጥሩም። ክሎፕ የግማሽ ፍጻሜ ነው፣ ጠንከር ያለ ይሆናል እና ለእኛ ምንም ችግር የለውም። ቀላል ይሆናል ብለን በፍጹም ጠብቀን አናውቅም። ነገር ግን በሜዳችን ጥሩ ጨዋታ ተጫውተናል እና ከሜዳችን ውጪም ጥሩ ጨዋታ ብንጫወትም ይሻላል ብሎ ተናግሯል። ጋዜጠኛው ስራ ተጠናቋል ማለት እንችላለን ብሎ ጠይቆት ነበር። ክሎፕም ወጣት ብሆን ኖሮ በዚህ ጥያቄ በጣም እናደድ ነበር። በእርግጥ አልተጠናቀቀም። ወደዚያ ሄደን ለማሸነፍ መሞከር አለብን። ቪላሪያል የምትችሉትን ሁሉ እንደሚያደርጉ አልጠራጠርም። ክሎፕ ስለ ዛሬው ጨዋታ የቻምፒዮንስ ሊግ ግማሽ ፍጻሜ ጨዋታ በጣም አስፈላጊ ጨዋታ ነው። የግማሽ ፍጻሜ በመቀጠል በእርግጥ ከዚህ በኋላ እዚህ ነጥብ ላይ እንደምንደርስ ማንም አያውቅም። እኛ ልዩ ቡድን አለን። ለሁሉም ነገር ዝግጁ መሆን አለብን ሲል ተናግሯል። ክሎፕ ስለ ቪያሪያል ብስለትና ልምድ በእርግጥ በጣም አስፈላጊ ይሆናል። ነገር ግን በጣም ወሳኙ ነገር እንደ ቡድን የምናሳየው ነገር ነው መሆነው እሱ ቪያሪያል እኛን አሸንፈው ማለፍ ይፈልጋሉ። እኛ ያ እንዳይሆን ዝግጁ መሆን አለብን ሲልም ተናግሯል። ክሎፕ ኡናይ ኤምሪ በእርግጠኝነት ጥቂት ነገሮችን ከኛ ጋር ለመስማማት ይሞክራል። በጣም አስደሳች ጨዋታ ነው። ክሎፕ በዚህ የውድድር ዘመን በቻምፒዮንስ ሊግ ከሜዳው ውጪ ስላስመዘገበው ሪከርድ ስለ እሱ አሁን አላስብም። ውድድሩ ለእኛ ጥሩ ነበር። አትሌቲኮ ድንቅ ነበሩ። ፖርቶም በጣም ጥሩ ነበር። ክሎፕ ጨዋታዎቹን ያሸነፍነው በመቀመጥና በመልሶ ማጥቃት አይደለም፣ እንደ ራሳችን ለመጫወት ሞክረናል እና ያንን እንደገና ማድረግ አለብን ሲል ተናግሯል። ክሎፕ ስለ ጉዳት ሲናገር ቦቢ አሁንም ለብቻው መሮጥ ጀምሯል። ጉዳት ከባድ አልነበረም፣ ነገር ግን በጣም ህመም ነበራቸው። ዛሬ ከኛ ጋር ይጓዛል፣ ነገር ግን ዛሬ አይሰለፍም። ሌላ ጉዳት በእኛ በኩል የለም ሲል ተናግሯል። ስለ ናቢ ኬታም ናቢ ኬታ ቅርጹ ለረጅም ጊዜ ሊቀጥል ይችላል። የናቢ ኬታ ተሰጥኦ እኛ ችሎታ እያለህ እና ብቁ ካልሆንክ ማንም አያየውም። ናቢ ኬታ ከኛ ጋር ይገኛል። በሳምንት መጨረሻም ጥሩ ጨዋታ አድርጓል። በጣም ጥሩ አማራጭ ነው ለእኛ። ዛሬም ምን ያህል እንደምንጠቀምበት እንመለከታለን። ስለ ቲያጎም ሲናገር አሁን ባለው ችሎታ ቅርጽ በዓለም ላይ በእያንዳንዱ ቡድን ውስጥ እና ለስፔንም ሊጫወት ይገባዋል ሲልም ተናግሯል። የቪያሪያሉ የስራ አስኪያጅ ኡናይ ኤመሪ ጄራርድ ሞሬኖ ለዛሬው ጨዋታ ይደርሳል ብለው ተስፋ አድርገዋል። ሆኖም አርኖት ዳንጁማ እግሩ ላይ ባጋጠመው ጉዳት በዛሬው ዕለት ልምምድ አልሰራም። ለዛሬው ጨዋታ የመድረሱ ነገር አጠራጣሪ ነው ተብሏል። ቪክቶር ኦሲሜን ወደ አርሰናል። የ23 ዓመቱ የናፖሊ የናይጄሪያ አጥቂ ቪክቶር ኦሲሜን በአርሰናል ቤት ለወራት ትኩረት ተሰጥቶታል። እንደ ዴይሊ ሜል ዘገባ አርሰናል ቪክቶር ኦሲሜንን ለማስፈረም ግንባር ቀደም ቢሆንም በጣሊያን ዘገባዎች መሰረት ናፖሊ አጥቂውን ለመሸጥ 84 ሚሊዮን ፓውንድ ወይም 100 ሚሊዮን ፓውንድ ይፈልጋሉ። ቪክቶር ኦሲሜን በናፖሊ ባሳየው ድንቅ ብቃት በእንግሊዝ ፕሪሚየር ሊግ የበርካታ ክለቦችን ቀልብ ስቧል። ነገር ግን አርሰናል በእነዚህ አናት ላይ ይገኛል። መድፈኞቹ ቪክቶር ኦሲሜን ለረጅም ጊዜ ሲከታተሉ ቆይተዋል። ይህ አጥቂ በባህሪውና በአካላዊ ጥንካሬ ለአርሰናል ፍጹም ተጫዋች ነው። ይህ ሁሉ ቢሆንም ናፖሊ ለቪክቶር ኦሲሜን ሽያጭ ያቀረበው ጥያቄ እንዲህ ያለን ዝውውር ሊከለክል ይችላልም ተብለዋል። ለቀጣይ የቻምፒዮንስ ሊግ season ከጣሊያን ኤሲ ሚላን፣ ኢንተር፣ ናፖሊ፣ ጁቬንቱስ ማለፋቸውን አረጋግጠዋል። የአርሰናል ተጫዋች ቡካዮ ሳካ ከዌስትሃም ጋር ባደረገው ጨዋታ ከጉዳት ተቀይሮ መውጣቱ አይረሳም። የአርሰናል ታማኝ ምንጮች ተጫዋቹ በሙሉ ጤንነት ላይ እንደሆነና በቅርብ ልምምድ እንደሚጀምርም ተናግረዋል። ጆዋ ፊሊክስ ወደ ባርሴሎና። በቅርብ የባርሴሎና አስተዳዳሪዎች በጆርጅ ሜንዴስ ጋር ያደረጉትን ስብሰባ ብዙ ጥሩ ውጤቶች አሉት። ፖርቹጋላዊ አጥቂ ለባርሴሎና ፕሮጀክት በጣም ተወዳጅ አማራጭ አንዱ ነው። ጄራርድ ሮሜሮ እንደዘገበው የባርሴሎና ክለብ መሪዎች በቅርብ ከተጫዋቹ ወኪል ከጆርጅ ሜንዴስ ጋር ተገናኝተው እናም የፖርቹጋላዊ super ወኪል ደንበኛ ወደ ባርሳ ማዘዋወር በደስታ ይቀበላል። ዦዋ ፊሊክስ በአትሌቲኮ ማድሪድ ማሊያ ድንቅ የውድድር ዘመን እያሳለፈ ነው። ባርሴሎና የፊሊክስን ባለፈው ክረምት የማስፈረም ፍላጎት ነበራቸው፣ እናም አሁን እየተከታተሉት ነው። አትሌቲኮ ማድሪድ ለቀጣይ የውድድር ዓመት ወደ ቻምፒዮንስ ሊግ ማለፍ ካልቻለ ባርሴሎና ፊሊክስን የማስፈረም እድሉ ይጨምራልም ተብለዋል። ማን ዩናይትዶች ለፖግባ ከሁሉም ክለቦች በጣም ትርፋማ የሆነ ኮንትራት አቅርቧል። ማን ዩናይትዶች ለፖግባ በገንዘብ ረገድ በጣም ትርፋማ የሆነ ኮንትራት አቅርበዋል ሲል ታማኝ ጋዜጣ ጂያንሉካ ዲ ማርዚዮ ተናግረዋል። ፈረንሳዩ አሁን እያገኘ ያለውን ደሞዝ የሚያስፈልገው ከሆነ በኦልድትራፎርድ መቆየት እና ከቀያይ ሰይጣኖቹ ጋር አዲስ ውል መፈረም ይኖርበታል። ፖግባ በበጋው ወደ የትኛውም የአውሮፓ ግዙፍ ክለብ ለመቀላቀል ብዙ ደሞዝ መቀነስ ይኖርበታል። ከዋና ዋና ክለቦች ብዙ ቅናሾች አሉት፣ ነገር ግን አንዳቸውም በአሁኑ ጊዜ በኦልድትራፎርድ የሚቀበለው አይነት ደሞዝ ሊሰጠው ፈቃደኛ አይደሉም። ፖግባ በዩናይትድ ቤት በሳምንት 290 ሺህ ደሞዝ ይቀበላል። ቀያይ ሰይጣኖቹ ለቀጣይ ኮንትራቱን ለማዘዋወር ፈቃደኞች ናቸው። ነገር ግን ፈረንሳዩ በበጋው ክለቡን ሊለቅ ይችላልና ምናልባት ሌላ ዋና የአውሮፓ ቡድን ለመቀላቀል ደሞዝ ቅነሳ ይቀበላል ተብሎም ይጠበቃል። ሰላም፣ የያዝናቸው ስፖርት መረጃዎች ይህን ይመስላሉ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ ያስቀምጡልን። የእኛ ስፖርት subscribe እና የደወል ምልክቱን ይጫኑ። ብሩህ ቀን ይሁንልዎ።